لقد كان في قصصهم عبرة لأولي الألباب.
አንድ አላህን ፈሪ ምስኪን ወጣት ነበር። ከዕለታት አንድ ቀን እውቀትን ፍለጋ ወደ መስጂድ እየሄደ ሳለ በጣም ይርበዋል። በመንገዱ ላይም የፖም ማሳ ያለውን ትልቅዬ ቤት ይመለከታል። ከዛ ማሳ ላይም ባለቤቱን ሳያስፈቅድ አንድ ፖም ለመውሰድ ፈለገ። ነገር ግን የሰውን ሐቅ ያለ ፍቃድ መብላት እንደማይፈቀድ ሲያስብ ደግሞ ይተወዋል። በቦታው ላይ የሚያውቀው ሰውም ሆነ ምግብ የሚሰጠውም ሰው የለም። በረሃብ መሞቱን ሲያስብ ከዛ ሁሉ ፖም አንዷን ፖም ብወስድ አይታወቅብኝም፣ ባለቤቱም ቢያውቅ አይቆጣም ብሎ በማሰብ ያቺን ፖም ለመውሰድ ይወስናል። እየፈራ ወደ ግንቡ ጠጋ አለና ወደ ላይ ተንጠላጥሎ ያቺን ፖም ወሰዳት። ጥላ ቦታ ፈልጎ አረፍ አለና በወሰዳት አንድ ፖም ረሃቡን ማስታገስ ጀመረ። ነገር ግን ይሄ ምስኪን ወጣት ወደ ቤት ከገባ በኋላ የሰራው ድርጊት እረፍት ነሳው። እሱን እያሰበ ምን አይነት ወንጀል ነው የሰራሁት እያለ መተኛት አቃተው። ሰዓቱ ረፍዶ እስካሁን አለመተኛቱን የተመለከተችውም እናቱ ወደ እሱ ጋር መጥታ ለምንድን ነው እስካሁን ያልተኛኸው ብላ ጠየቀችው። ምስኪኑ ወጣትም ዛሬ ጠዋት ከባድ ወንጀልን ሰርቻለሁ አላት። እናትየውም የአላህን ዲን ለመማር እየሄድክ እንዴት አላህን ታምፀዋለህ? የተማረውን እውቀት በስራ ያልጠበቀው ሰው እኮ አላህ ሱብሓነሁ ወተዓላ በዱንያውም በአኼራውም ስኬታማ አያደርገውም። ሰሓቦች ከነቢዩ ሰለላሁ ዐለይሂ ወሰለም አዲስን የቁርአን አንቀጽ አይማሩም መጀመሪያ በተማሩባት እስኪያውቋትና እስኪሰሩባት ድረስ። የሰራኸው ወንጀል ምንድን ነው ንገረኝ አለችው። ምስኪኑ ወጣትም ርቦት እንደነበረና ከሰው ሐቅ ሳያስፈቅድ ፖምን እንደበላ ለእናትየው ነገራት። ጠዋት ላይም ምስኪኑ ወጣት ወደ ፖሙ ባለቤት ጋር ሄደ። ሰላምታንም ከተለዋወጡ በኋላ ምስኪኑ ወጣት እንዲህ አለ። ትላንትና በዚህ በኩል ሳልፍ በጣም ርቦኝ ስለነበር ንብረትንም ስላልያዝኩኝ ካንተ ማሳ አንድን ፖም ሳላስፈቅድ በልቻለሁ አለው። የማሳው ባለቤትም ታዲያ ለምን ወደ እኔ ጋር መጣህ አለው። ምስኪኑ ወጣትም ያለ ፍቃድህ ስለበላሁ ይቅርታ እንድታደርግልኝ ነው የመጣሁት፣ በሰራሁት ስራ በጣም አፍሬያለሁ አለው። የማሳው ባለቤትም በምስኪኑ ወጣት ተግባር በጣም ተገረመ። ነገር ግን በአንዴ አፉ አላለውም ነበር። እንዴት ያለኔ ፍቃድ ከኔ ንብረት ልትበላ ቻልክ አለው። ምስኪኑ ወጣትም ረሃቡ ሲበረታብኝና በረሃብ ልሞት ስለነበረ ነው አለው። የማሳው ባለቤትም ታዲያ በሬን አንኳኩተህ ለምን አልጠየከኝም አለው። ምስኪኑ ወጣትም ይሄ እኮ ነው ጥፋቴ፣ ለዚህ እኮ ነው ይቅርታ እንድታደርግልኝ የመጣሁት አለው። የማሳው ባለቤትም ያለኔ ፈቃድ ከኔ ንብረት በልተህ ይቅርታ አላደርግልህም፣ አላህ ዘንድ እከራከርሃለሁ አለው። የዙሁር ሰላት ደርሶ ስለነበር የማሳው ባለቤት ምስኪኑ ወጣትን ትቶት ወደ መስጂድ መሄድ ጀመረ። ምስኪኑ ወጣትም የማሳውን ባለቤት እየተከተለ ይቅርታ አድርግልኝ እያለው ወደ መስጂድ አብሮት መሄድ ጀመረ። ሰላት ከተሰገደም በኋላ ሁለቱም አብረው ወደ ቤት ተመለሱ። ምስኪኑ ወጣትም ለማሳው ባለቤት የፈለግከውን ነገር እሰራልሃለሁ፣ ብቻ አንተ ይቅርታ አድርግልኝ አለው። የማሳው ባለቤትም እኔ አንድ ሴት ልጅ አለችኝ፣ እሷን ላጋባህ እፈልጋለሁ አለው። ምስኪኑ ወጣትም በድንጋጤ ዝም አለ። የማሳው ባለቤትም ለምን ዝም አልክ? ማንኛውንም ስራ ቢሆን ለመስራት ዝግጁ ነኝ አላልክምን? አለው። ምስኪኗን ልጅ ካገባ ሕይወቱን ሙሉ እሷን በመካደምና በመጠበቅ ላይ ነው የሚያሳልፈው። በዚዋጁ ላይ ደግሞ እምቢ ካለ የማሳው ባለቤት የቂያማ ቀን አላህ ዘንድ እጠይቅሃለሁ ብሎታል። ነገራቶቹም ውስብስብ ብለው አልለይ ሲሉት እናትየው አላህን ፈሪ ነበረችና ሰላተል ኢስቲኻራን ሰግደህ አላህን አማርጠው። ነገራቶች ውስብስብ ብለው አልለይ ሲሉን አላህን ሱብሓነሁ ወተዓላ ሁለት ረክዓ ሰግደን ስንለምነው አላህ የተሻለውን ነገር ለኛ ይመርጥልናል። የአላህን መልእክተኛ ቢሆኑ በዚህ ነገር ላይ አስተምረውናል። ተነስ፣ ሁለት ረክዓ ስገድና አላህን ሱብሓነሁ ወተዓላ ለምነው፣ አላህ ላንተም የበጀልህን ነገር ይመርጥልሃል አለችው። አላህን መለመን ጀመረ። ቀጠሯቸውም ደርሶ የመረጠውን ለመናገር ምስኪኑ ወጣት ወደ ማሳው ባለቤት ጋር ሄደ።
የማሳው ባለቤትም የትኛውን መረጥክ ብሎ ጠየቀው። ምስኪኑ ወጣትም ልጅህን በማግባት ላይ ተስማምቻለሁ አለው። የማሳው ባለቤትም ልጄ ያ ሁሉ ጉድለት እንዳለባት ካወክ በኋላ እንዴት እሷን ማግባትን ልትመርጥ ቻልክ አለው። ምስኪኑ ወጣትም አላህን ከነወንጀሌ ከምገናኘው በዱንያ ላይ ከእሷ ጋር ሰብር አድርጌ አጅርን ማግኘት ይሻለኛል አለው። የማሳው ባለቤትም በወጣቱ ተግባር በጣም ተገረመ። አንተ በጣም ጥሩ ሰው ነህ፣ የወደፊት ሚስትህን ሄደህ ማየት ትችላለህ አለው። ምስኪኑ ወጣትም ልጅቷ ወደምትገኝበት ክፍል ገባ። ነገር ግን ወደ ውስጥ ሲገባ የማሳው ባለቤት ከነገረው ተቃራኒ ሆኖ ነበር ያገኘው። በመልኳ ውብ የሆነች ሴት ውስጥ ተቀምጣለች። እንደ ማንኛውም ሰው ሙሉ አካል ያላት ሆና አገኛት። ምስኪኑ ወጣትም በመገረም አባትሽ አንቺ ማየትም መስማትም መናገርም መራመድም እንደማትችይ ነግሮኛል አላት። ልጅቷም አዎ አባቴ ትክክል ነው፣ ጥሩን ነገር እንጂ አይቼም ሰምቼም ተናግሬም አላውቅም፣ ወደ መጥፎ ቦታም ሄጄ አላውቅም። ለዛ ነው አባቴ እንደዛ ያለህ አለችው። ምስኪኑ ወጣትም ሰብር አድርጎ አላህ በመረጠለት ነገር መምረጡ በዱንያ ላይም ጥሩ ሽልማትን አገኘ። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ቪዲዮውን share፣ like፣ subscribe ማድረጋችሁን እንዳትረሱ። አስተያየት ካላችሁ comment ስር አስቀምጡልን።